እኔ ምንም ነገር አልዋሸሁም፣ ግን ደግሞ እርግብ የምትዋሽ ልጅ አይደለችም፣ በጣም ጥሩ ልጅ ነች ነው ያልኳቸው።
ምናሴ የመድኃኒቱን ብልቃጥ ለካ ከቆሻሻ ማሰሪያው አውጥቶ ደብቆት ነበረ። እንግዲህ ምናሴ ወደ kitchen ሲገባ ይሄንን መድኃኒት ሲያገኘው ስላላወቀ ዝም ብሎ ወስዶ አስቀምጦት ነበረ። ሰላም እንዴት ናችሁልኝ? ደህና ናችሁ ወይ የእኔ ውድ ቤተሰቦች እንዴት ያላችሁልኝ? እንኳን ወደ ቻናል የመጣችሁ። ይህን ቪዲዮ ስትጀምሩላችሁን በ like ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። እንግዲህ የመድኃኒቱ እቃ ተገኝቷል። ወይዘሮ አስቴር ወይም ደግሞ እማማ አስቴር ሆስፒታል ከገቡ በኋላ ሀና እንደመረዘቻቸው ተናግረው ነበረ። በዚህም ሰላም ተበሳጭታ በጣም ተናዳ ነበረ። ምናሴ ደግሞ ራሱን ስቶ እንደወደቀ በባለፈው ክፍል አይተን ነበረ። እንግዲህ እርግብ የመድኃኒቱን እቃ ከቆሻሻ ውስጥ ከጣለችው በኋላ ማን እንዳነሳው ሳይታወቅ የመድኃኒቱ እቃ ይጠፋል ማለት ነው። እሷም በዛ መድኃኒት መጥፋት ምክንያት ድንብላልን ስታሰቃያት እያየን ነበረ። እና ብዙዎቻችን ግራ ተጋብተን ማን ሊያነሳው ቻለ ያንን የመድኃኒት እቃ ብለን፣ ምናልባት እንግዲህ በዛ ሰዓት እዛ ቤት ገብታ የነበረችው የነ ምናሴ እናት ወይዘሮ ሜላት ነበረች ምግብ ልትሰራ እና እሷ ምናልባት አንስታው እንደሆነ እያልን ስንገረም ነገሩ ግን ሌላ ነው። እንግዲህ ምናሴ ምን ያክል ብልሃተኛ ልጅ እንደሆነ ተመልከቱ። ለምን ራሱን እንደሳትም ደግሞ በዚህ ምክንያት ነው። ለምን መሰላችሁ? እሱ የመድኃኒቱ እቃ ወድቆ እዛ ቆሻሻ ውስጥ ሲያገኘው አንስቶ አስቀምጦት ያ ማለት የሆነ ነገር እንዳለ ጠርጥሮ ነበር። በጣም በጣም አሁን ላይ ምናሴ ከቤት ውስጥ ልጆች ማለት ነው ከሰላምም የተሻለ በጣም ንቅት ብሎ ነገሮችን እየመረመረ ያለ ልጅ ነው እና እንኳን አይደለም እንደዚህ አይነት ነገር ዝም ብሎ ሊያልፍ ቀርቶ ድንብላል ፊቷ ቀየር ካለ ምን እንደሆነች ደጋግሞ በመጠየቅና እንድትነግረው ወይም ደግሞ ልክ እንደ አባቱ መጠራጠር ጀምሯል። ይሄ በጣም ደስ የሚል ነው እና እንግዲህ ይህን መድኃኒት እቃ ከደበቀ በኋላ ግን ሀና ናት የመረዘችኝ ስትል በጣም ደንግጦ ነበረ። የማይሆን የማይደረግ ነገር ሊሆን የማይችል ነገር ነው እናትየዋ የተናገረችው አያትየዋ ማለት ነውና እና እንግዲህ ይኸውላችሁ እንደምታዩት የብልቃጡን እቃ ወይም ደግሞ የመርዙን የተመረዘችበትን የብልቃጡን የመድኃኒቱን ብልቃጥ ማለት ነው ይቅርታ፣ አግኝተውታል ማለት ነው። እና እንግዲህ ቀጥ ብለው ቶሎ ብለው ማንን እንደጠረጠሩ ታውቃላችሁ? እርግብን። ከእርግብ ውጭ እንደዚህ አይነት ጥፋት ሊያጠፋ የሚችል ሰው እንደሌለ ስለሚያውቁ ማለት ነው። ሀና ለማማ አስቴር በጣም የሚወዷት የሚሳሱላት ልጅ ናት። በነገራችን ላይ ቤታቸው ውስጥ የሆነ ተንኮል ሊያውቁት ያልቻሉ የሆነ ከባድ ሚስጥር እንዳለ ሁላቸውም እየጠረጠሩ ነው የመጡት አሁን ላይ ከእናትየዋ ውጭ። እናትየዋ ግን አይኔን ግንባር ያድርገው ብላለች። እና እንግዲህ ሰላምዬ ይሄንን ስትሰማ እንደምታዩት አባትየው ይሄንን ማን ሊያደርገው ቻለ ብለው ሲያስቡ አባትየው እንደምታዩት በጣም ተናዷል ማለት ነው በዚህ ነገር። ግን ከዚህ ነገር ጀርባ የአያትየዋ ግን የፈለገ ሞት ድረስ እንኳ ብትሄድ በሀና ላይ መዋሸት አልነበረባትም። ምክንያቱም ሀና የማይታሰብ ነገር ነው። በቃ ሀና እንደዛ አደረገች ብሎ ከማለት የሆነ አላደለ የማይሆን ነገር ሆነ ብሎ ምንድን ነው መርፌ አይደለም ግመል በመርፌ ቀዳዳ ታልፋለች ብሎ ቢባል ይታመናል። ሀና እማማ አስቴርም መረዘቻቸው ከሚባል እንዴት እንደሚወዷት ብቻ አይደለም እንዴት እንደምትወዳቸው ሁሉም ሰው ያውቃል። ማንም ሰው ሊያስብ አይችልም። እና ምናሴም እንግዲህ እንደምታዩት ቆሞ ደህና ነው ማለት ነው። በሰዓቱ ግን ሁላችንም ደንግጠን ነበረ። ራሱን ስቶ ሲወድቅ ምናልባት ሀና ብታስፈልግ ሰላምዬ ደግሞ በሀና ስለተናደደችባት ይህን ነገር አልቀበልም ብትል ወንድሟ በጣም መጥፎ ሁኔታ ላይ ይሆናል ብለን ነበር። ልጁ ግን ነቅቷል። ራሱን የሳተበትም ዋናው ምክንያት ደግሞ የሚያውቀው ነገር ስላለ ነው። እንግዲህ እርግብ ጉዷ እየወጣ ነው። ከጥፋት ላይ ጥፋት በመጨመር የራሷን ችግሮች አውጥታ እያሳየች ትገኛለች ማለት ነው። እና የኔ ቤተሰቦች እኔ ግን በጣም ተናድጄ ነበረ። ምክንያቱም ሀና እውነቷ ተበልቶ ወይም ደግሞ እውነቷ ተሸፍኖባት ተቀምታ እውነቷን ማለት ነው ህይወቷን እውነቷን ተቀምታ እያለ ጭራሽ ደግሞ ሌላ ነገር ሲመጣ አስቡት፣ አስባችሁታል? በምንድ በቁስል ላይ ጨው እንደመነስነስ እኮ ነው ይሄ ማለት። የዛ ቤት ልጁና እንዳልሆነች ተደርጋ የምትሰቃየው አንሷት ጭራሽ ደግሞ እንደዚህ አድርገሻን ስትባል የበደል በደል። በነገራችን ላይ እዚህ ቀደም ብዙ ጊዜ እንደዚህ ሆስፒታል አይታችሁ ከሆነ እንዳጭበረበረች ሲነገር፣ ከዛ የምርመራው ሲነገር ወይዘሮ ሜላት በጣም እንትን ብላት ነበር፣ ጎድታት ነበር። ሀና በጣም ጥሩ ልጅ ናት። እኔ እዛ ቤት እግርና እጇን ሰብሰብ አድርጋ ብትቀመጥ ሀና ላለው ለምን እዛ በየቀኑ ስለሚያገኟት ውድ ነገር አልመሰለቻቸውም። በተለይ እናትየዋ ከእሷ ዘወር ብትልና ራቅ ብትል የልጇን ናፍቆት አልችል ስትል ያኔ የሀና ነገር ይገባት ነበረ። ነገር ግን ማንም ሰው ይሄንን እሷ ራሷ እዛ ቤት መጥፋት አትፈልግም። ምክንያቱም ልጆቹን ትወዳቸዋለች። እነ ሀንዬን እነ ሰላምዬን ወይም ደግሞ እንደዚሁ ምናሴን በጣም ነው የምትወዳቸው። በዛ ምክንያት እዛ ቤት መጥፋትም ሆነ መቅረት አትፈልግም። ግን ከምንም በላይ እውነት ስለወጣ በጣም ደስ ብሎኛል። እማማ አስቴር ቢዋሹም ማለት ነው። ሰላምዬና ምናሴ ግን በሀና 100% ስለሆኑ ነገሩ ስለገባቸው አሁን ላይ ማንም ሰው እነሱን መሸወድ አይችልም። ምክንያቱም አይናቸው እያየ እነሱ ያዩት በአይናቸው ብረት ያዩትን ወይም ደግሞ እራሳቸው ይዘውት የነበረው ፎቶ ነው እንግዲህ ከእጃቸው ላይ ከስልካቸው ላይ ሆን ተብሎ እንደተጠፋ ካዩ በኋላ ሁለቱም ልጆች ነቅተዋል። ከዛ በፊት ብዙም ለነገሮች ቦታ አይሰጡም ነበረ። ያ ፎቶ ከጠፋ በኋላ ግን ልጆቹ አእምሯቸው ላይ የሆነ ነገር ትቶ ስላለፈ የሆነ ጠባሳ ነገር እንዲጠራጠሩ ሁሉንም ነገር እንዲጠራጠሩ ስላደረገ ነው እንጂ እውነቴን ነው የምላችሁ አስቱ ሀና መረዘች ስትል ሁሉም ሰዎች ነበሩ የሚያምኗት። ነገር ግን እዛ ቤት የሆነ ተንኮል እየተሰራ እንዳለ ስለገባቸው ነገሩን መመርመር ችለዋል ማለት ነው። እና ሀንዬ ነጻ ወጥታለች። እኔ ግን ከበደል ላይ በደል ሊበድሏት ነው ብዬ በጣም ተናድጄ ነበረ። እርግብ እንግዲህ እንደምታዩት ሰላምዬ ሲጥ አድርጋ ለምን ይሄን እንዳደረገች እየጠየቀቻት ነው። አንቃ ብትጥላትና ብትገላገል ይሻላታል። እንግዲህ ያቺ ወዳ የገባች እናታለች። አሁን ስትመጣ ዛሬውኑ ከቤት ወጥቼ መከራየት እፈልጋለሁ፣ እህቶቼ ሊገሉ ነው እያለች እንግዲህ ሌላ የቤት ኑዛዜ ትጠይቃለች ማለት ነው። ወይዘሮ ሜላት ግን አንድ ነገር ትዝ ቢላት ጥሩ ነበር። ልጅቷ ውጭ ተከራይታ መኖር ከፈለገች ደህና ቤት የሀብታም ልጅ የሚመስል ቤት ተከራይታ ብታኖራትና ጉዷን ብታያት ጥሩ ነበረ። ነገር ግን እሷ ቤት ካልገዛውልሽ እያለች እንግዲህ ልጅቷን እየቀለደችባት ወይም ደግሞ ልጅቷ እየቀለደችባት ትገኛለች። ግን ለጊዜው ከቤት ብታስወጣትና ወይም ደግሞ ቤት ብትከራይላት ቆንጆ ቤት የራሷ የሚመስል ቤት፣ ከዛ እርግብ ምንም አማራጭ የላትም። እዛ ቤት ነው ተመልሳ የምትገባው። እዛ ቤት ተከራይታ የምትኖርበት ቦታ ላይ አትቀመጥም። ታያላችሁ። እሷ አሁን ላይ ችግረኝ ብላ ከቤት ልውጣ ብትላት፣ ቤት ተከራይታ ላኑርሽ ብትላት፣ እንዴት እኔ የአንቺ ልጅ ሁኜ እንዴት ቤት ተከራይቼ እኖራለሁ? ሰው ቢሰማ አይስቅብሽም ብላ አንጀቷን ስትበላ ታይዋታላችሁ እንጂ ወይዘሮ ሜላት ይህን ብታደርግ ጥሩ ነበር። ቤት ተከራይታ ብታኖራት ደህና ቤት ዝንጥ ብላ የምትኖርበት ቤት ወይም ደግሞ የወይዘሮ ሜላት ልጅ የሀብታሟ ልጅ የሚያስብል ቤት ተከራይታ ኑሪ ብትላት እርግብ ያኔ አማራጯ ምን ይሆናል? ተመልሳ እዛ ቤት ትገባለች። ምክንያቱም እሷ የምትፈልገው ቤት በስሟ ነው። ያ የሚሸጥ ወይም ደግሞ ሽጣው የምትጠፋው ቤት ነው የምትፈልገው። እና ወይዘሮ ሜላት እንግዲህ ብትነቂ ጥሩ ነው እንላለን። ነቃ በይ። እኔ ግን እውነቱ ስለወጣ ደስ ብሎኛል። ሀንዬ ነጻ ስለወጣች ከበደሏ ላይ በደል ስላላደረጉባት ደስ ብሎኛል። ሰላምዬ ግን በጣም ጎበዝና አስተዋይ ልጅ ነሽ። ምናሴም እንደዛው እና ቤተሰቦች እንግዲህ ድራማው ደስ ይላል ማለት ነው። ትንሽ አስከፍተውን ነበረ። በቀጣይ ነገ ምን ሊፈጠር ይችላል አብረን እናያለን።